Hi፣ ሰላም guys፣ እንዴት ናችሁ? እንግዲህ የምትከታተሉኝ ሰዎች ምን እያደረግኩ እንደሆነ ታውቃላችሁ። የማደርገው ያለው ነገር እንግዲህ በጠቅላላው ነው። ጠቅላላ አድርገን እናስቀምጠው ካልን የማደርገው ስለ ነጻነት ዴሞክራሲ የሚባል የፖለቲካ ርዕዮተ ዓለም ጥብቅና እየቆምኩ ነው ማለት ነው። የነጻነት ዴሞክራሲ ለሚባል እንትን የፖለቲካ ርዕዮት ጥብቅና እየቆምኩ ነው። ወይንም እሱን እንደ ሀገር፣ እንደ ኢትዮጵያውያን እሱን ብንመርጥና እሱን ብንከተል ማለት ሀገራዊ አንድነታችንም ከማጠናከር አንፃር ሆነ እንደዚሁም ደግሞ ሀገራዊ አንድነታችንን ከማጠናከር አንፃርም ሆነ በሀገር ደረጃ በአንጻራዊነት ሳይሆን ፈጣን ኢኮኖሚያዊ እድገት እና ማለት እድገቱ ደግሞ እድገት ሲባል ዝም ብሎ 10%፣ 11%፣ 7% ምናምን ሳይሆን ይህ ነው like ነው እንትናችንን ስር የሰደደ ሆኖ ልማትን ማስከተል የሚችል እድገት ሆኖ ከሌላው የዓለም ሀገር ጋር ተወዳዳሪ የሚያደርገንን እድገት ማምጣት ይቻላል። እንደገናም ደግሞ እንደዛ አይነት እድገት ስንፈጥር በአንጻራዊነት በግለሰብ ደረጃ በዜጋው ዘንድ ያለው ተጠቃሚነት ማለት ልማት፣ መማር፣ ጤና ሽፋን፣ የኃይል አቅርቦት፣ የትምህርት ሽፋን ተጨምርና human development capital ኡም ከፍ ይላል። ስለዚህ ማለት ገቢም purchasing power ኡም ይቀንሳል ወዘተ ወዘተ ይጨምራል። ስለዚህ ሰዎች የሚያስፈልጋቸውን ነገር ምግብም ቤትም ወዘተ ነገር ለማግኘት ቤት የግድ በግዢም ባይሆን ነው ጥሩ ቤት ውስጥ ተከራይተው ለመኖር ወዘተ ወዘተ የተሻለ እድል ይኖራቸዋል የሚል ነው እንግዲህ ዋናው ጠቅላላው ሀሳቡ ማለት ነው። ያው እንግዲህ ያንን በማድረግ ሂደት ውስጥ እንግዲህ ከፖለቲካ አንፃር ያ እንዴት ሊሆን ይችላል ምናምን የሚለውን እንግዲህ በራሱ በአንድ ማለት ህገ ክራሲ በሚለው series ነው የሚባለው ተከታታይ በዛ ሳብራራ ቆየውና አሁን ደግሞ ያለሁበት Ethnomics የሚባል series ነው ወይንም ተከታታይ ነው ማለት ነው። በዚህ Ethnomics በሚለው series እንግዲህ የነጻነት ዲሞክራሲ በሀገር ደረጃ ምን አይነት ኢኮኖሚያዊ ፋይዳ እንዳለው ወይንም እኔ እንግዲህ ይሄንን ምለው ዝም ብዬ ሳይሆን የጻፍኩት መጽሐፍ አለ። ያው እንዳልኳችሁ ማለት ለማታውቁት ሰዎች አንድ መጽሐፍ ጽፌያለሁ፣ ህገ ክራሲ የሚል ማለት ነው። ይህም መጽሐፍ ማለት ነው። እና በዚህ መጽሐፍ ላይ ተመርኩዤ ነው እንግዲህ የማወራቸውን ነገሮች በሙሉ የማወራው። ጽፌያለሁ። መጽሐፉ የት ይገኛል? Online Amazon ይገኛል ማለት ነው። ምናልባት I don't know እንግዲህ የተቀሸበ ወይንም pirated የሆነ version ሊገኝ ይችላል። ከዛ በተረፈ ግን ኦንላይን አለ። በጣም ማለት ነው electronic copy በጣም ርካሽ ነው፣ $1 ምናምን። ይሄን መጽሐፍ ጽፌያለሁ። በዛ መጽሐፍ ላይ ተመርኩዤ ነው እንግዲህ ለነጻነት ዲሞክራሲ ጥብቅና የምቆመውም ማለት የነጻነት ዴሞክራሲ ይሻላል፣ የነጻነት ዴሞክራሲ ይሻላል ለኢትዮጵያ ብዬ ነው like ነው ዴሞክራሲ ይሻላል ብዬ የምሞግተው። ከዛ ደግሞ አሁን Ethnomics በሚለው ተከታታይ አሁን እንግዲህ ይሄኛው 104ኛ ቪዲዮ ነው የሚሆነው ማለት ነው። Ethnomics በሚለው ቪዲዮ በሀገር ደረጃ ማለት ኢኮኖሚያችንን አሳድጎ ማሳደግ ሲባል ዝም ብሎ የ digit ቁጥር ምንድነው? ለምሳሌ ግብርናው 10%፣ 7% ምናምን አደገ ብቻ ሳይሆን really መዋቅራዊ ለውጥ አምጥቶ transform አድርጎ በይዘቱ ከሌላው ሰለጠነ ተወዳዳሪ ከሚባለው ዓለም ጋር መስተካከልም ይችላል። ያም ብቻ ሳይሆን በዛ ሂደት ውስጥ ደግሞ የዜጎችንም ተጠቃሚነት ማረጋገጥ ይችላል ምለው ማለት ነው። ከዛ መጽሐፍ ጋር ተያይዞ ነው እንግዲህ ያን ለማድረግ ግን አሁን በዚህ Ethnomics በሚለው series ከኢኮኖሚ አንፃር ያ እንዴት ሊሆን ይችላል የሚለውን ነገር እያብራራው ነው። ያንን ለማብራራት ግን እንግዲህ በሀገራችን የተለመደውና የተንሰራፋው እሳቤ ምንድነው? ጸረ ካፒታሊስት የሆነ አስተሳሰብ ነው ያለን፣ ጸረ ገበያ የሆነ አስተሳሰብ ነው ያለን። እንግዲህ ለዛ ብዙ ምክንያት አለው። በዋናነት ግን ማለት ባህላዊ ምክንያት አለው፣ ኢኮኖሚያዊ ምክንያት አለው፣ geopolitical ምክንያት አለው፣ historical ምክንያት አለው፣ ወዘተ ወዘተ። ግን ዋናው ዋናው ምክንያት ግን ማለት የተለያዩ ሌሎች እንዳልኳችሁ historical ምክንያት፣ እነዚህ ባህላዊ ምክንያት ወዘተ ቢኖረውም መነሻው ግን ያለን understanding ነው። ስለ market economy፣ ስለ ካፒታሊዝም ወዘተ ያለን አረዳድ ነው። ያ ደግሞ ጸረ ካፒታሊዝም፣ ጸረ market የሆነው አስተሳሰብ ዘሩ እንግዲህ መጀመሪያ ላይ የተዘራው ባህላዊ አስተሳሰብም ተጽዕኖ እንዳለ ሆኖ፣ ምክንያቱም እንግዲህ በኢትዮጵያ ታሪክ የምታውቁ ሰዎች ሆቴል እንኳን ገብቶ መብላት በባህላችን አስነዋሪ፣ አስጸያፊ ምናምን የሆነበት ጊዜ ነው የነበረው። So ማለት እነዚህ ነገሮችን commodify የማድረግ ወይም የመሸቀጥ ነገር፣ ማለት መሸቀጥ ራሱ በስሙ ማለት ሸቀጥ normally ምንም ችግር የለውም። ሸቀጣ ሸቀጥ በቃ ልብስ፣ ጫማ፣ ምግብ፣ ሻይ፣ ቡና ወዘተ ማለት ነው አይደለም። ሸቀጥ ሌላ ነገር አይደለም። It's not a bad thing። በእንግሊዝኛ እንዲያውም ስሙ ምንድነው? Goods ነው የሚባለው አይደለም። Like it's goods ማለት መልካሞች ነገር ነው። Goods ነው። እኛ ሸቀጥ ነው የምንለው እና እኛ ሸቀጥ ነው የምንለው እና ያ ባህላዊ ነው፣ like ነው cultural የሆነው barrier እንዳለ ሆኖ እሱ ላይ ደግሞ መጥቶም እንግዲህ ዘመናዊ ሳይንሳዊ የሆነው አሰራርም ሲመጣ adopt ያደረግነው የነ ካርል ማርክስን አስተሳሰብ ነው ማለት ነው። የነ ካርል ማርክስ ደግሞ ካፒታሊዝም፣ ነፃ ገበያ፣ ዴሞክራሲ ወዘተ በሰዎች መካከል ያለውን የሀብት ልዩነት አስፍቶ አንዱን በጣም ሀብታም ማለት የሚያደርገው ያጣ፣ እንትና ራሱ ስትዘፍን "ኦ እኔ ምን አገባኝ ነገሩ ካልገባኝ" የሚል ዘፈን አለ አይደል? አንዱ ደልቶት ሲኖር ሌላው ደግሞ የሚበላው ከጠፋ ምናምን like ነው። Analyze ልታደርገው ፈልጋ አይደለም ሲያቅታት "ኦ ምን አገባኝ እንትኑ ከጠፋኝ" ትላለች አይደለም ዘፋኟ ራሱ። I think I don't አይኖርም ኦንላይን ዘሪቱ፣ like በአማርኛ እናድርገው። ኦ ምን አገባኝ የሚል ዘፈን። የኔም አይን አይቷል። Like
አንዱን ሊያድነው አንዱን ሊያሞኘው፣ ከአንዱ በፈሰሰው አንዱን ሊያርሰው፣ ላዘነው ሰው ምነው ቢያካፍለው ቢያቻችለው፣ ለተረፈው ምነው በቃ ቢለው ይብቃ ቢለው፣ አንዱ በዝቶበት ሲቸገር መምረጥ፣ ሌላው ምንም አጥቶ ላይ ታች ሲራወጥ።
ይበቃል I guess። እንትኑ ያው የሚታወቅ ነው፣ ዘፈኑን ታውቁታላችሁ ብዬ አስባለሁ። Like ከመጽሐፍ ቅዱስ ጋር ሁሉ ታያይዘዋለች ይመስለኛል ካልተሳሳትኩና አልገባኝም ነው ነገሩ። ምን ነው like ነው life እንደዚህ ለምን unjust ሆነ ነው አይደለ? እንደዚህ ኢፍትሃዊ ሆነ፣ አንዱ በዝቶ ሲቸገር መምረጥ ነው አይደለም? Like
ላዘነው ምንም አጥቶ
Like እዚህ ጋር አንዱ በዝቶበት ሲቸገር መምረጥ፣ ሌላው ምንም አጥቶ ይላል ታች ሲራወጥ ነገር ነው። እና essentially እንግዲህ የእሷ አስበው ይሁን ሳታስበው የአርቲስት ነገር እንግዲህ ቁጭ ብላ ነገሩን ስታየው ምን ነው ምናምን ብላ ሊሆን ይችላል። ግን ካርል ማርክስ የሚለው ይሄንን ነው። ማለት የነፃ ገበያ ስርዓት እና ካፒታሊዝም ስርዓትን አምጥተን ካስቀመጥነው አንዱን በቃ እንደዚህ ቆልሎ ሀብታም አድርጎ የሚያደርገው ማለት ብሩን ምን ላድርገው ብሎ እስኪጨነቅ ድረስ ዝም ብሎ የተንዘራጠጠ ሀብታም አድርጎ ያደርገዋል።
አንዱ ደግሞ የሚበላው የሚጠጣው አጥቶ ለ subsistence እንደሆን like ነው ታሞ እንኳን ለመታከሚያ እስኪጠፋው ድረስ ይቸገራል። እና ያንን ስርዓት ነው የሚያመጣው ነው የካፒታሊዝም ስርዓት። ስለዚህ እኔ አሁን እንዳልኳችሁ እንግዲህ ትንሽ ነገሩ ላይ versed ስትሆኑ ወይንም ጉዳዩን ስታውቁት ምን ስትሉት ማለት በዘፈን ውስጥም ትሰሙታላችሁ፣ በፊልም ውስጥም ትሰሙታላችሁ፣ በቀልድ ውስጥም ትሰሙታላችሁ፣ በሰው በቴሌቪዥን ፕሮግራም በዜና ውስጥም ትሰሙታላችሁ። በቃ ይገርማችኋል። በማይፈስበት ነገርና የህብረተሰቡን አስተሳሰብ ልቦና ምናምን አደራረግ የማይቆጣጠርበት መንገድ የለም። ወይ ነው like አመለካከት ነው፣ አስተሳሰብ ነው፣ የራሱ ጉዳይ ነው ማለት ይቻላል። ግን ይህ ነው መጨረሻው። አሁን እንደዚህ አይነት አስተሳሰብ like ነው አሁን ለምን ዘፈነች እያልኩ አይደለም። ዘፈኑ ደስ የሚል አትሰሙትም? Like ነው entertaining ነው፣ ቆንጆ ነው። ልጅቷም ደግሞ ድምጿ አሪፍ ስለሆነ ትሰሙታላችሁ፣ ትዝናኑበታላችሁ። ግን ከበስተጀርባው ከባድ አስተሳሰብ አለ፣ የ political economic thinking አለ። ስለዚህ ማርክሲዝም የሚለው ምንድን ነው? እንደዚህማ እንዳትፈቅድ ነው በሀገር ደረጃ። ስለዚህ ገበያ የሚል ሰው ይሄንን አንዱ ምንድን ነው አንዱ በዝቶበት መርጦ ሲቸገር like ነው አንዱ
ላይ ታች
ይቅርታ፣ አንዱ በዝቶበት ሲቸገር መምረጥ፣ ሌላው ምን አጥቶ ምንም አጥቶ ይላል ታች ሲራወጥ ይገርማቸዋል። ከፍተኛ የማህበራዊ ፍትህ አስተሳሰብ አለው። እነ ዶክተር ብርሃኑ ምናምን አሉበት ውስጥ ነው። እና ማህበረሰብ ይቆልፋል፣ አያንቀሳቅስም። እንደኔ ማለት ነው። እኔ እንዳልኳችሁ እንግዲህ ራሴን ጥብቅና ለማቆም የፈለግኩት ለዚህ አስተሳሰብ ነው። ለዚህ የነፃነት ዴሞክራሲ የሚባለው በገበያ እንመን፣ በውድድር እንመን፣ በንብረት ባለቤትነት እንመን፣ በነፃነት እንመን። Of course እንደዛ ስላችሁ እንግዲህ ደጋግሜ እንዳልኩት ለምሳሌ አሁን ባለፈው እንዳልኩት safety net ይቀራል ማለት አይደለም። ነገር ግን ሰዎችን ነፃ አድርገናቸው በገበያ ተወዳድረው ሰርተው ሀብት አፍርተው እውቀት ፈጥረው ወዘተ ብለው capital build አድርገው ሀገራዊ የማምረት አቅማችንንና ተወዳዳሪነታችንን ጥግ ላይ ካደረሱ በኋላ ከሀብታሞቹ ግብር እየወሰድን እና ማለት ግብር እየወሰድን እንደ መንግስት ወይም መንግስት ግብር እየወሰደ በዛ ሰፊ የ safety net ስራ ይሰራል። ይሄ በቃ የትም አሜሪካም አሁን የካፒታሊዝም ስርዓት ቁንጮ የሆነች ሀገር ነች። ሰፊ የማህበራዊ መረብ ስራ ይሰራል ማለት safety net ማለት የደጀን ስራ ደጀን መሆን በቃ ይኮናል። ለጤና ሽፋን ይሰጣል። ገቢያቸው ከሆነ በታች ሲሆን ድጎማ ይደረጋል ወዘተ። የብዙ አይነት መንግስታዊ ድጎማዎች አሉ። የጤና ድጎማ አለ፣ የደሞዝ ድጎማ አለ፣ የምናምን ድጎማ አለ፣ የቤት ድጎማ አለ፣ የትራንስፖርት ድጎማ አለ። ብዙ አይነት ድጎማዎች አሉ፣ ይደረጋሉ። ነገር ግን ሀብቱን ካልፈጠርከው ማለት በዓለም ላይ እስካሁን በታየው አካሄድና አደራረግ ከነፃ ገበያ የተሻለ ሀብት መፍጠሪያ መንገድ አይታወቅም። Like ነው there is no other የሚታወቅ በሀገር አቀፍ ደረጃ የሰዎችን የሀገራትን የማምረት አቅም የሚለቅና ሀገራትን አምራች የሚያደርግ የፖለቲካ የኢኮኖሚ መዋቅር አይታወቅም። ስለዚህ እንዳልኳችሁ በቃ ሰው ሀብታም የሆነው ሀብታም ይሁን፣ ድሃ የሆነው የታባቱ ማለት አይደለም። ነገር ግን ሰዎች ህይወት፣ ይቅርታ፣ ማነው ንብረት፣ የሰዎች ንብረት፣ ነፃነት እና ህይወት፣ የሰዎች ንብረት፣ ነፃነትና ህይወት በተከበረበት ምህዳር ውስጥ ማለት ሀብት ለመፈለግ ስትሄድ፣ ኢኮኖሚያዊ አቅምህን ለመግለጽ ስትሄድ የሰዎች ንብረት ላይ ህገወጥ አደጋ አትዳርግ፣ የሰዎችን ነፃነት ላይ ህገወጥ ገደብ አታደርግ፣ የሰዎች ህይወት ላይ ህገወጥ አደጋ አትከስት። እነዚህን እስካደረግክ ድረስ፣ እነዚህን እስካላደረግክ ድረስ ሰርተህ ሀብት የማፍራት መብትህ እና ያፈራውን ሀብት በባለቤትነት ይዘህ የማስተዳደር መብትህ የተከበረ ነው በመላው ኢትዮጵያ ብለን ያንን አይነት ስርዓት አቋቁመን ሰዎች capital፣ knowledge፣ skill ምናምን transfer አድርጎ መስራት የሚቻልበት ሁኔታ ከፈጠርን በኋላ፣ like ሀብት ከፈጠርን በኋላ በዚህ በ normal የ economic ስርዓት ውስጥ መወዳደር ያልቻሉ እንዳልኳችሁ ሰዎች በጤና ምክንያት ሊሆን ይችላል። አንዳንዴ historical ለምሳሌ ብዙ ምክንያት እንደ አሁን ለምሳሌ እንበልና like ነው እንዴት ልበላችሁ፣ መጥፎ ምሳሌ ላለመስጠት ነው። ግን በሆነ ምክንያት ቤተሰቡን ያጣ ሰው ወይም like ነው ቤተሰብ በትዳር ቢበተንና ልጆች መማር ምናምን ቢያቅታቸው ያ ነገር it carries forward፣ ይሸጋገራል። ትላንትና ማለት ለምሳሌ ቤተሰባቸው ሲረበሽ ትምህርት ቤት ሄደው ውጤታማ የመሆን አቅማቸው ሊጎዳ ይችላል። ወይንም ሌላ ነገር የተለያየ ተጽዕኖ ስር ሊገቡ ይችላሉ። ያ ነገር ቀስ ብሎ ኢኮኖሚያዊ ህይወታቸው ላይ ጫና ሊፈጥር ይችላል። ከዛ በኋላ አንዱ አንዱን እያለ ባለፈው ስለ ድህነት ወጥመድ ስናወራው እንዳልነው ድህነት ከቤተሰብ ቤተሰብ ሊሸጋገር ይችላል፣ ሊወራረስ ይችላል። በአደጋ ምክንያት፣ በጤና እክል ምክንያት፣ በኪሳራ ምክንያት፣ የዓለም አቀፍ ኢኮኖሚ በመለወጡ ምክንያት ወዘተ ወዘተ። ያን ጊዜ ሲሆን ወይንም በሌላ አማርኛ ይሄ በዋናው mainstream በአውራው ጎዳናው መንገድ ላይ የኢኮኖሚ በአውራው ጎዳና የኢኮኖሚ መስክ ላይ ተሰማርተው ውጤታማ መሆን ያልቻሉ ሰዎችን መንግስት safety net ይኖረዋል ሁል ጊዜ ማለት ነው። በየትም ሀገር ነው የምላችሁ፣ like ነው የማይቆም ነገር ነው። ቤት ይደጎማል ማለት እንትን ልጆች በበዙ ቁጥር ይደጎማሉ፣ ትምህርት ይደጎማል፣ ጤና ይደጎማል፣ ወዘተ ገቢ ይደጎማል። እነዚህ ነገሮች በሙሉ ይኖራሉ። ያ ግን አሁን እኔ ከነዚህ ለምሳሌ ከ social justice አስተሳሰቦች ጋር ማልስማማው ወይንም ከሶሻሊስቶች ጋር ማልስማማው ወዘተ በቃ ትኩረታቸው ያለችው እዚች ጋር ነች። አንዱ በዝቶ
ሲራወጥ ላዘነው
እዚች ጋር ነች obsession ኣቸው ያለችው። እቺ አሁን ለምሳሌ ላዘነ ሰው ምን ነው ቢያካፍለው ቢያቻችለው ነው። እቺን አያችኋት? ቢያቻችለው የምትለው ነገር ላዘነው ሰው ቢያካፍለው ምን ነው ቢያቻችለው፣ አቻችል ነው። ከዚህኛው ወስደህ ለዚህኛው ስጠው እና ሲሮጥ እግሩን ያዘው፣ እንደዚህ ያደርገው እንደዚህ ያደርገው። እቺ የማቻቻሏ ሀሳብ አምባገነንነትን ትወልዳለች ነው። ይሄ like ነው ማቻቻል። ሰፈራችን የብየዳ ስራው ተጠናክሮ grinder ምናምን በጣም ይሰማል። I don't know እንግዲህ noise ገብቶ ከረበሸ አላቅም። ግን እቺ የማቻቻል ጉዳዩዋ of course ማለት ከእንትን ማለፍ የለበትም ነው የነፃነት ዴሞክራሲ አስተሳሰብ የሚለው። የነፃነት ዴሞክራሲ አስተሳሰብ የሚለው ምንድን ነው? ከግብር ማለፍ የለበትም። ሰውየው ግብር የምትሰበስበው ማለት አሁን የዘመናዊ መንግስት እሳቤው ምንድን ነው? ግብር ይሰበስባል። ግብር ሰብስቦ ለማህበራዊ ልማት ነው የሚያውለው። መንገድ ነው የሚሰራበት አይደለም፣ ሌላ ነገር like ነው። Of course ለመከላከያ ለምናምን ያውላል። ግን የመንግስት እሳቤው ለምሳሌ አሁን ግብሮችን ካያችኋቸው በባህሪያቸው progressive ናቸው። Like progressive ናቸው in a sense ሰው እንደ ገቢው ነው ግብር የሚከፍለው። ለምሳሌ አሁን በኢትዮጵያ ባለው ይመስለኛል ለምሳሌ ከ1,000 በታች የምታገኙ ከሆነ ግብር አትከፍሉም። የሆነ ከ1500 እስከ ምናምን 2000 ከሆነ ደግሞ የሆነ 5% 10% እያለ እንደ ገቢያችሁ ነው like ነው። Maximum ደግሞ የፈለገ ብታገኙ 35% ብዙ ነው፣ ግን 35% ነው like ነው። እንዳልኳችሁ ስለ በጀት ስናወራ ወይም ስለ fiscal policy እንግዲህ ጊዜው ደርሶ ወይም ቀኑ መጥቶ ወደዛ የምናወራበት ጊዜ ከመጣን እኔ ስለ ኢትዮጵያ ግብር ራሱ ስርዓት ብዙ የሚወራ ይመስለኛል ማለት ነው። ስለ income tax ኡ፣ ስለ ቫቱ፣ ስለ like ነው ስለ ኤክሳይዝ ታክሶቹ ወዘተ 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 መወራትና የሆነ like ነው structure መያዝ ያለበት ይመስለኛል። ግን እሱ ወደፊት የሚወራ ሆኖ ሰው እንደ ገቢው አቅም እንደ ገቢው ግብር ይክፈል ይባል እና ለምንድን ነው ያንን ወስዶ መንግስት መንገድ ይሰራበታል፣ ትምህርት ቤት ይገነባበታል፣ የጤና ተቋማት ይሰራበታል፣ ወዘተ ወዘተ። በቻለ መጠን ነገሮችን privatize ነው። Like አሁን ለምሳሌ IMF በኢትዮጵያ ውስጥ መጥቶ ኢኮኖሚ ማሻሻያ ያድርጉ ሲል ምንድን ነው like ነው ኢኮኖሚ ማሻሻያ አድርጎ ሲል መንግስት የማይችለውን ነገር አታሰሩት ነው። ለምሳሌ አሁን የብሔራዊ ባንክ ለእንትኖች 1,000 ዶላር ነው ምንድን ነው 1 ትሪሊየን ብር በልማት ድርጅቶች ስም አበድሯል እና የመንግስት ናቸው ተብሎ ድርጅቶቹ functional አይደሉም። Like ነው እንትን አይሉ፣ operate አያደርጉም። ባንኩ ግን ዝም ብሎ ተሸክሟቸው ይሄዳል። Operate አያደርጉም ማለት ብር አበድሯቸዋል፣ ብሩን ተሸክመውታል። 1 ትሪሊየን ብር ማለት ብዙ ብር ነው። ማለት እንግዲህ የኢትዮጵያ ያለፈው ዓመት በጀት ማለት ነው። የአሁኑ አሁን እንግዲህ 1.9 ምናምን አድርገውታል መሰለኝ። የባለፈው ዓመት የሀገሪቱ የመንግስት በጀት ነው። ያን የሚያክል በጀት የሚያክል ብድር ተበድረው ግን በትክክል service እያደረጉ loan ኑን አይሄዱም። ስለዚህ ባንኩ የሚያተርፈውን ትርፍ በሙሉ እየወሰደ ለእነሱ ነው የሚሰጣቸው። ስለዚህ ተወዳዳሪ መሆን አይችልም፣ ምን አይችልም። የሆነ ዘብጦ ነው ያለው። ለምን? እሳቤው ምንድን ነው? አቻችል ነው ይሄ social ማህበራዊ ፍትህ እሳቤው ከዚህ እየወሰደ፣ የገበያ ኢኮኖሚው ግን የሚልህ ምንድን ነው? በተቻለ መጠን በግለሰብ ሊሰራ የሚችለውን ነገር በሙሉ ልቀቅና በግለሰብ አሰራ። አንተ አትያዝ። በግለሰብ ሊሰራ የሚችለውን ነገር በሙሉ በግለሰብ አሰራና አንተ ከዛ ግብር ሰብስበህ ከግብር በምትሰበስበው ብር የልማት ስራዎችን ትሰራለህ፣ ታከፋፍላለህ፣ ማለት ሀብት ታሰራጭ፣ ሀብት ታከፋፍላለህ። አሁን ለምሳሌ እንዳልኳችሁ የኢትዮጵያ መንግስት ዝም ብሎ ነው ቁሽማንቁሽ ነው እንጂ አሁን ለምሳሌ ኢኮኖሚያችን በደንብ ቢያድግ ኖሮ let's say አሁን ለምሳሌ በኢትዮጵያ ውስጥ ከ8,000 ብር በታች የምታገኙ ከሆነ፣ ምክንያቱም ባለፈው ስንሰራ የምታስታውሱ ከሆነ ከ65 ዶላር በታች የሚያገኝ ሰው ከድህነት ወጥመድ በታች ነው ብለናል። ይሄ ደግሞ like ነው approximate ስታደርጉት ወደ 8500 ብር ይመጣል ማለት ነው። ወደ 8500 ብር ይመጣል። ስለዚህ ይሄን 8500 ብር እንትን ነው ማለት ነው። ስለዚህ ከዚህ በታች የሚያገኝ ሰው ሲያጋጥማችሁ መንግስት አቅም ቢኖረው ኖሮ፣ የሰበሰበው ታክስ ቢኖር ኖሮ የሚያደርገው ምንድን ነው? ክፍተቷን ይሞላል ማለት ነው። ለምሳሌ 6,000 ብር የሚያገኘው ሰው ለምሳሌ tax return ይኖረዋል፣ ወይንም ደግሞ ለምሳሌ የመንግስት ቤት ከተከራየ ክራይ ይቀነስለታል፣ ወይ የጤና ድጎማ ይደረግለታል፣ ትምህርት ቤት ልጆቹ ይከፈልላቸዋል፣ የሆነ የሆነ ነገር ኩፖን ይሰጠዋል ወዘተ። ዋናው ምንድን ነው? እዚህ አካባቢ እንዲደርስ ይደረጋል ማለት ነው። ምን ልላችሁ ነው? የነፃነት ዴሞክራሲም እንደዚህ አይነት እንትኑን አይተወውም። እነዚህ ግን የማህበራዊ ፍትህ አስተሳሰብ ያላቸው ሰዎች ግን መጀመሪያ ሲጀምር ራሱ ይሄ ምንድን ነው የሀብት ክፍፍሉ እንትን ነፃ ስትለቀው መጨረሻ ላይ የሚሆነው ምንድን ነው? እቺ ዘፈነች ነው የምትዘፈንብህ ነው የሚሉት እኮ ነው።
ሰው ምነው ቢያካፍለው ቢያቻችለው ለተረፈው ምነው በቃ ቢለው ይብቃ ቢለው ለመኖር ሲጓጓ ለማየት የፊቱን ግን ሳይወድ ይሄዳል ሳይደርስ ምኞቱን። ሌላው ተዘጋጅቶ ሲጠባበቅ ቀን ከርሞ ይፈተናል እያለ መሞት። ኦ ምን አለፋኝ መልሱ ከጠፋኝ።
That's the point። እና በቃ እኔ ምን አገባኝ frustration ውስጥ ነው አይደለም? ምን አገባኝ መልሱ ከጠፋኝ አይነት ነገር ይመጣል። Anyway, the point is እኔ ይሄ የኮሚኒስት ፓርቲ እንትን ምንድን ነው እናሸንፋለን መዝሙር ነው እያልኩ አይደለም፣ ግን ሀሳቡ this is like ነው idea ው በዚህ መልኩ የሚቀመጥ ነው እና እንዳልኳችሁ በተለያየ መልኩ በሙዚቃ፣ በድራማ፣ በዜና፣ በቴሌቪዥን፣ በፊልም፣ በምን ስፖንሰር እየተደረገ የህዝቡ ማህበረሰብ ውስጥ አስተሳሰብ ውስጥ ተሰግስጎ ተሰግስጎ ጸረ ገበያ ነን ነው። ለምን ኢፍትሐዊነትን ያስከትላል ነው ገበያ። በቃ ኢፍትሐዊነቱ ምንድን ነው? አንዱ ተርፎት የሚያደርገው ሲጠፋው፣ ሌላው ደግሞ መግቢያው ሲጠፋው ወዘተ። አሁን እንግዲህ lyrics ኡን ቁጥር በቁጥር አላስታውሰው፣ ግን እንደዛ አይነት ነገር ነው እና ስለዚህ በማህበራዊ ፍትህ አስተሳሰብ ነው የሚመጣው። ስለዚህ በቃ ዓላማው ፍላጎቱ በሙሉ እኩልነትን target አድርጎ የሚነሳ ስለሆነ እንዳልኳችሁ በተለያየ መልኩ መጥቶ ጸረ ገበያ፣ ጸረ ውድድር፣ ጸረ ካፒታሊስት ይሆናል ማለት ነው። እንግዲህ የዚህ ደግሞ መነሻው ያው ካርል ማርክስ ነው። ስለዚህ ካርል ማርክስን ላይ ሂስ አቀረብኩ። ከዛ እንግዲህ አሁን የአቶ መለስን ወረቀት ሂስ እያቀረብኩ ነው። እሱን እያቀረብኩ እንግዲህ አምስተኛ አቶ መለስ ወረቀት አላቸው፣ African Development Dead Ends and New Beginnings የሚል። እና ይሄ አፍሪካ ልማት ይሄንን አሁን እሷ የዘፈነችውን አይነት ምን አገባኝ የሚያስብለውን አይነት መንገድ ተከትሎ ነው እኮ ነው። አንዱም በቃ like ነው የሆነ ይሄ neoliberalism ነው እሳቸው የሚሉት። Neoliberalism ን እየተከተለ ሄዶ ሄዶ መጥቶ መጥቶ የገደል አፋፍ ላይ ቆሟል ነው። መጥቶ መጥቶ የገደል አፋፍ ላይ ቆሟል እና በዚህ ከቀጠለ አፍሪካ ሊያበቃላት ነው። ስለዚህ ቀኝ ኋላ ዞራ የልማታዊ መንግስትን አካሄድ መከተል አለባት። ልማታዊ መንግስት ደግሞ እድገት ብቻ ሳይሆን ፍትሐዊ የሆነ የሀብት ስርጭትን ታሳቢ ያደረገ ነው። እና ያ ፍትሐዊ የሀብት ስርጭት ምንድን ነው? አንዱ ተርፎት እንደፈለገ ተንደላቆ ሲኖር፣ ሌላው ደግሞ ቸግሮት እንዲኖር አይደለም። ከዚህኛው እየወሰደ ወደዚህኛው ያቻችለዋል። ቢያቻችለው ምን አለበት ቢያቻችለው? እኔ አልጸልይም እንትን ነኝ ነው፣ like ነው፣ ኮሚኒስት ፓርቲ ነኝ፣ ማህበራዊ ፍትህ አራማጅ ነኝ፣ ጉልበተኛውን በቡጤ ብዬ ወስጄ ወደዚህ አከፋፍላለሁ ነው የሚለው። እና እኔ እንግዲህ ያንን criticize ለማድረግና እንደዚህ አይነቱ ነገር ራሱ ኢፍትሐዊነት ነው like ነው። በማቻቻል ስም የሚደረግ በሰዎች ላይ የንብረት፣ የህይወት እና ማለት የነፃነት ገደብ ማስቀመጥና ሰዎች ንብረት የማፍራት አቅማቸውን እንዳይጠቀሙ፣ ነፃነታቸውን እንዳይጠቀሙና ህይወታቸው ንብረታቸው ዋስትና እንዳይኖረው ማድረግ ራሱ ኢፍትሐዊነት ነው። ማለት ያኛውን ይሄ እኩልነት የሚባል ሊሳካ የማይችል ፍትሐዊ እሳቤ በማምጣት ስም ይሄኛውን መሄድ ራሱን የቻለ ሌላ ፍትሐዊነት ነው። ከዛም ባሻገር ግን ድህነትን የሚያከፋፍል የድህነት ፋብሪካ የሆነ ኢፍትሐዊነት ነው። እና ያንን criticize በማድረግ ሂደት ውስጥ እንግዲህ የአቶ መለስን መመረቂያ ጽሁፍ፣ እንግዲህ መመረቂያ ጽሁፉን ለምን ታተኩርበታለህ? ምክንያቱም መመረቂያ ጽሁፉ embodiment of this idea ነው። አሁን ለምሳሌ ዘሪቱ በእንትን የዘፈነችውን፣ ማለት በዜማ ያስቀመጠችውን አይነት እሷ እንኳን politicized ላትሆን ትችላለች። ዝም ብላ እንዳልኳችሁ እንግዲህ በመገንዘብ አለ አይደለም፣ አርቲስት emotionally ነገሮችን የሚኮረኩሩ ነገሮችን አንስቶ ለመዝፈን አስባ ሊሆን ይችላል። ግን ተጽዕኖ ውጤት ነው ባይ ነኝ። Like ነው፣ ገብቷችኋል። Like አሁን ይህ ነው ከእግዚአብሔርም ጋር የመጣላት ነገር እኮ አለ። ምን ነው እሱ ነው እኮ የት አለ ነው፣ ወይ ፍረድ ወይ ውረድ ነው ነገር። ወዴት አለ? ወይ ፍረድ ወይ ውረድ። አንዱ የሚበላው አጥቶ እንደዚህ ሲንገላታ፣ ሌላው ደግሞ ተርፎት የሚያስቀምጥበት ሲያጣ ወዴት ነህ? ለምን አትፈርድም? ለምን አታይም? ነው። ትንሽ politicize ስታደርጉት ደግሞ እሱም የለም ልትሉም ትችላላችሁ። እኔ ነኝ ያለሁት፣ እኔ ይሄንን አስተካክላለሁም ልትሉ ትችላላችሁ፣ ወዘተ ወዘተ። እና እኔ እንግዲህ ይሄ አስተሳሰብ ቀላል ይመስላል፣ ግን እንዳልኳችሁ ፍትሐዊ መሆኑ አለመሆኑ ሌላ ጉዳይ ሆኖ እሱም like ነው። ፍትህ ምንድን ነው? ከፍትህ አንጻር ልናብራራው ልንዘረዝረው ማለት ነው። ሜታፊዚክስ ይሆናል like ነው፣ ሜታፊዚክስ ይሆናል፣ epistemology ይሆናል፣ morality ይሆናል፣ ወዘተ ወዘተ ብዙ ዘርፍ እየያዘ ይመጣል። ግን ትልቁ ጉዳይ ግባችን አሁን አንድ ነገር ላሳያችሁ። ለምሳሌ like ነው እዚሁ የአቶ መለስ ወረቀት ላይ አሁን እዚህ ጋር እዚች መጨረሻ ምዕራፍ ላይ እንደዚህ ይላሉ። እቺ መጨረሻ ምዕራፍ ሳትሆን እንትኗ ላይ አንቀጿ ላይ ማለት ነው። The view that saving rate of country is higher when wealth distribution is skewed has been and can be contested empirically. ማለት እንደዚህ የሚል ሰው የለም። ራሳቸው ፈጥረው ነው ማለት ዝም ብለው አሁን ለምሳሌ የሀብት ልዩነቱ ሲለያይ ነው በሀገር ደረጃ የቁጠባ መጠን ይጨምራል የሚለው። ገብቷችኋል? የቁጠባ መጠን ይጨምራል የሚል የለም። ነገር ግን የሚለው እኩልነትን ማለት ምንድን ነው የሚባለው? እኩልነትን target አድርገህ እኩልነት ካልመጣ እድገትን አስቀራለሁ ማለት ሞኝነት ነው። ማለት ፍትሐዊ ይሁን እንጂ አሁን የፍትሐዊነት የፍትህ ጥያቄ ይነሳል። ፍትህ ራሱ ምንድን ነው እንዳልኳችሁ እንግዲህ እኔ ሁላችንም እንስማማበታለን ብዬ የማስበው፣ ብዙ ሰው ጤናማ አእምሮ ያለው ሰው ይስማማበታል ብዬ የማስበው የፍትህ እሳቤ ምንድን ነው? ከመጋረጃው ካለማወቅ መጋረጃ ጀርባ ሆናችሁ ምረጡ ስትባሉ የምትመርጡት ነገር ነው ፍትሐዊነት። ለምሳሌ ሀብት ይከፋፈል ስትሉ ሀብት ስለሌላችሁ የምትሉ ከሆነ ፍትሐዊ አይደለም ነው። ፍትህ ምንድን ነው? ሚዛን ማለት ነው አይደለም? በእንግሊዝኛ just ነው፣ justice ነው የሚባለው አይደለም? ፍትሐዊ መሆን ተገቢነት ያለው ለሁሉም ሰው የሚስማማ ነገር ማለት ነው። ስለዚህ ማለት ሀብት ከሌላችሁ የሰው ሁሉ የሀብታሙ ሀብት ተወስዶ ለሁላችንም እኩል ይከፋፈል ሊያስደስታችሁ ይችላል። ሀብት ካላችሁ ግን አያስደስታችሁም። ስለዚህ ሀብታም መሆናችሁን ሳታውቁ የምትመርጡት መርህ ነው fair የሚሆነው ማለት ነው። ስለዚህ ማለት እኩልነት target አድርጎ መነሳት ይቻላል፣ ግን achievable አይደለም under circumstances, under reality። እና እሱ ካልመጣ ሳይሆን የ neoliberalism የሚለው በእድገት ሂደት ውስጥ በሰዎች መካከል የሀብት ልዩነት ሊፈጠር ይችላል። እሱ ስለመጣ ግን እድገትን አቆማለሁ ማለት ያ ፍትሐዊነት ነው ብሎ ማለት it's a little bit unhealthy። እና but like ነው አሁን እዚህ ጋር የሚሉት እሳቸው ምንድን ነው? Like ነው saving rate of a country is higher when wealth distribution is skewed has been and can be contested empirically። እንደዛ የሚባል አባባል የለም። ራሳቸው ፈጥረው ራሳቸው ምንድን ነው ራሳቸው ጠላት ፈጥረው ራሳቸው የሚያሸንፉት argument ነው። ራሳቸው argument ማለት neoliberalism ያላለውን ነገር አስብለው ራሳቸው ደግሞ ያጣጥሉታል ማለት ነው። እና የሀብት መጠን መለያየት ሲኖር በሀገር ደረጃ ያለው saving ይጨምራል። Saving መጨመር ዋናው ትርጉሙ ምንድን ነው? Saving ይጨምራል ሲባል በገበያ ውስጥ ያለው ለሌላ ኢንቨስትመንት መዋል የሚችል ጥሩ ካፒታል ይፈጠራል ማለት ነው በሌላ አማርኛ፣ እና ካፒታል ይጨምራል ነው። እሳቸው ግን እንደዚህ የሚባል ነገር የለም፣ እንደዛም ያለ የለም፣ ራሳቸው ፈጥረው ነው ራሳቸው የሚሉት። But even if this is were to be true, there is no theoretical reason why piling up savings where social capital is low and opportunistic behavior, violence and unrest is prevalent, where technological diffusion and adoption is severely retarded. አሁን እዚህ ጋር የሚሏት ነገር ነች ማለት ነው። እቺ የ social justice አስተሳሰቧ እዚህ ጋር ትመጣለች ማለት ነው። Market where supporting institution, violence and unrest and adoption where market supporting institutions are whatever like ነው እቺ ማለት ነው። When even if this were to be true, there is no theoretical reason why piling up savings where social capital is low and opportunistic behavior, violence and unrest is prevalent, where technological diffusion and adoption is severely retarded, where market supporting institutions are absent or non-existent, where the multiplier effect of agricultural growth on non-agricultural is severely curtailed will accelerate. Like ነው ትንሽ grammatically ወገባቸውን ይዟቸዋል፣ ግን ማለት የ grammar ስህተት ያለ ይመስላል። ሀሳቡ ግን ስትረዱት ምንድን ነው? ምን ይሰራል ካፒታል ተሰብስቦ ተሰብስቦ ወይንም ለምሳሌ አሁን አሜሪካን ሀገር liquidity በጣም አለ፣ cash ማለት ኢንቨስትመንት። አሁን እኛ ሀገር invest ለማድረግ ካፒታል ነው የምትቸገሩት አይደለም? ትልልቅ ኢንቨስትመንት ልንጀምር ብንል ያንን ኢንቨስትመንት ፋይናንስ ማድረግ የሚችል domestic capital የለንም። መፈጠር የሚገባውን ያክል ያን አይነት ሀብት አልተፈጠረም። እሳቸው ግን ያ አይነት ሀብት ቢፈጠር ምን ትርጉም አለው? በሀገሪቱ ውስጥ opportunistic behavior እስከተስፋፋ ድረስ፣ social capital እስካላደገ ድረስ፣ አመፅ እስከበዛ ድረስ፣ technological diffusion severely retarded፣ ካፒታል በዝቶ እነዚህ ነገሮች ሊኖሩ አይችሉም። ግን እሳቤው ምንድን ነው? ፍትሃዊ የሀብት ነው እንትን መሆን አለበት ነው።
ሁሉም ሰው ተጠቃሚ መሆን አለበት። ሁሉም ሰው ይሄ even distribution, almost even distribution of wealth መኖር አለበት አይነት ነገር ነው። በዛ ሀሳብ የተወጠነና የታሰረ አስተሳሰብ ነው። ስለዚህ ያንን ግብ አድርጎ ስለሚሰራ ያንን ይሄ ማህበረሰብን ተቆጣጥሮ ሰዎች ያለ ልክ ሀብታም የሚሆኑበትን መንገድ ካላስቀረና እንደዚህ አደናቅፎ ካላቆማቸው ማህበራዊ ፍትህ ያመጣ አይመስለውም። ለምን? ይሄኛው ተቀናጥቶ የሚያደርገው አጥቶ እያለ እዚህ ጋር የሚቸገረው ሰው መኖሩ ያናደዋል። ስለዚህ በሱ ፍትህ እሳቤ፣ በዚህ አስተሳሰብ ነው የምላችሁ፣ የ social democrat ወይም በማህበራዊ ፍትህ አስተሳሰብ ማቻቻል አለብኝ ነው እንዳይወጣ እና ይዤው እና ደግሞ ያንን ማድረግ የምችለው በጣም ሀብታም powerful የሆነ መንግስት ፈጥሬ ንግድ ውስጥም የገባ ምናምን ማን ምን አይነት company ሊኖረው እንደሚችል ምናምን እየወሰነ ሀብት የሚቆጣጠር የሆነ like ነው control freak የሆነ ነገር መፍጠር አለብኝ ከሚል እሳቤ የሚመጣ ነው። እና እንግዲህ እኔ ደግሞ ይሄ እድገትን ያስቀራል ነው፣ like ነው እንትን ነው፣ Pareto inefficient ስለሆነ። በሌላ አማርኛ ምን ማለት ነው? ማምረት የሚችሉ ሰዎችን discourage እያደረገ በተለያየ ምክንያት የሚጎዱ ሰዎችን መደጎም ላይ ነው እሳቤው። እነዚህ አምራቾችን አስሮ ማለት አቻችላለሁ ስለሆነ መነሻው like ነው በተለያየ መንገድ የሚነሳሱ ሰዎችን አስሮ like ነው እንደ አደጋ እያየ የስርዓት አደጋዎች like ነው የመደብ ጠላቶች ወዘተ ብሎ like ነው ማለት ልማታዊ ያልሆነ ባለሀብት ምናምን ብሎ ፈርጆ በስርዓት ደረጃ የሚያጠቃ ነው። እንደዛ ስለሚያደርግ ሀገርን አንስቶ እንትን ጋር አያደርስም ነው፣ አያሻግርም በሌላ አማርኛ። ስለዚህ እሱን criticize ለማድረግ ነው እንግዲህ እኔ የተነሳሁት ማለት ነው። እና በነፃነት እንመን፣ በውድድር እንመን፣ በንብረት ባለቤትነት እንመን፣ በገበያ ስርዓት እንመን። በዛ ውስጥ ልዩነት ይፈጠራል። በጣም የናኙ ሀብታሞች ይፈጠራሉ። ያ ግን መጥፎ ነገር አይደለም። ማለት ግብር ከእነሱ ላይ ወስደን ሌሎቹን ለመደጎም እስከተጠቀምንበት ያም ብቻ ሳይሆን በዛ ስርዓት ውስጥ ብቻ ነው የመጨረሻው ድሃው ሰው ራሱ የተሻለ ኑሮ መኖር የሚችልበትን በአንጻራዊነት ሁኔታ መፍጠር የምንችለው ለማለት ነው ማለት ነው። እኔ እንግዲህ የምፈልገው እንግዲህ ያንን እያልኩኝ አሁን መጥቼ የደረስኩት የውጭ ቀጥታ ኢንቨስትመንት የሚል እሳቸው እዚህ ላይ ያነሱት ነው ማለት ነው። እዚህ አሁን ያሳየኋቸው ወረቀታቸው ላይ የውጭ ቀጥታ ኢንቨስትመንት ብለው የውጭ ቀጥታ ኢንቨስትመንትን ምንም ሳያነሱት ነው ያለፉት ማለት ነው። ማለት ዝም ብለው በርዕስ ደረጃ አስቀምጠው ሄደዋል። እና እኔ ምን አደረግኩኝ? እንግዲህ እንዳልኳችሁ gap ኡን እየሞላው የኔ ዓላማ ይሄ የልማታዊ መንግስት አስተሳሰብ፣ ይሄ የማህበራዊ ፍትህ አስተሳሰብ፣ ይሄ የኮሚኒዝም አስተሳሰብ ያለበትን ችግሮች ማሳየትና ህዝብ ማንቃትና በነፃ ገበያ፣ በውድድር፣ በግል ባለሀብትነት ወዘተ እንድናምን ማድረግ ስለሆነ እንግዲህ በዓለም አቀፍ ደረጃ ስለ ውጭ ቀጥታ ኢንቨስትመንት እና ከዚህ ከልማት ጋር ያለውን ግንኙነት ወደ መቃኘት ውስጥ ነው የገባሁት ማለት ነው። እና እንግዲህ ያንንም ለማድረግ ይሄንን paper review ያደረግኩ ነበር፣ Elusive Link Between Foreign Direct Investment and Economic Growth የሚለውን ማለት ነው። በውጭ ቀጥታ ኢንቨስትመንት እና በኢኮኖሚያዊ እድገት መካከል ያለውን የማይጨበጥ ግንኙነት ላይ ያጠኑ ሰዎች ናቸው። ማለት በዚህ ይቅርታ፣ በ foreign direct investment እና በ economic growth መካከል ያለውን ግንኙነት ያጠኑ ሰዎች በሁለቱ መካከል ያለው ግንኙነት አይጨበጥም ይላሉ። ለምን? ማለት ቀጥታ የሆነ ግንኙነት የለም። ቀጥታ የሆነ ግንኙነት የለም ማለት ወይንም ቀጥታ የሆነ ቁርኝት የለም። ያም ማለት ምን ማለት ነው? ለምሳሌ የውጭ ቀጥታ ኢንቨስትመንት ላይ ነው በ normal አእምሮ ስታስቡት፣ በ normal አእምሮን ብቻ ሳይሆን እነሱ እዚህ ወረቀቱ ላይ እንደገለጹት ማለት foreign ማን ናቸው የዓለም ባንክም የአውሮፓ ኮሚሽንም የውጭ ቀጥታ ኢንቨስትመንት ከኢኮኖሚያዊ ቀውስ ለማገገም፣ ተወዳዳሪነትን ለማምጣት፣ እድገትን ለማምጣት አይነተኛ መሳሪያ ስለሆነ ማንኛውም ውጤታማ የሆነ የእድገትን ስትራቴጂ የሚያወጣ አካል የውጭ ቀጥታ ኢንቨስትመንትን እንዴት አድርጎ ስቦ like ነው የስትራቴጂው አካል እንደሚያደርገው ማሰብና ማወቅ አለበት ብለው ይላሉ። Because Idea behind that, they believe that like ነው የውጭ ቀጥታ ኢንቨስትመንት በኢኮኖሚ እድገት ላይ ተጽዕኖ አለው ብለው ስለሚያምኑ ማለት ነው። So ይላሉ ማለት ነው። ነገር ግን ይሄንን econometrist የሆኑ ሰዎች ወይንም በኢኮኖሚ ዘርፍ የኢኮኖሚ መረጃዎችን data ዎችን እያሰባሰቡ ምን ከምን ጋር ግንኙነት አለው፣ በእድገት ላይ ምን ተጽዕኖ አለው፣ ማህበራዊ እድገት እንዴት ይመጣል ወዘተ ብለው የሚያጠኑ ሰዎች ግን በውጭ ቀጥታ ኢንቨስትመንት እና በእድገት መካከል ይህ ነው የሚባል የሚታወቅ ቀጥታ የሆነ ግንኙነት የለም። የተለያየ ሀሳብ ነው ያላቸው። አሁን አንዳንዶቹ የመጀመሪያዎቹ ይሉ የነበሩት የሚታወቅ ቀጥታ ግንኙነት የለም፣ ነገር ግን የሀገር ውስጥ ሁኔታዎች ማለት ነው፣ የሀገር ውስጥ local condition ኦቹ፣ local condition አንደኛ human capital development ኡ ጥሩ ሲሆን ወይም education ሲኖር ማለት ነው። ሁለተኛ ደግሞ financial depth ሲኖር፣ which means ለ private enterprise ኦች ብድር የማግኘት እድሉ የቀለለ ሲሆን የውጭ ቀጥታ ኢንቨስትመንት እድገትን ያፋጥናል፣ ያግዛል ይላሉ ማለት ነው። አንዱ ሀሳባቸው እሱ ነው። አንዱ ጥናት ቡድን ይሄን ይላል ማለት ነው። ነገር ግን ማለት እንግዲህ በጉዳዩ ላይ አሁን እነሱ እንደሚሉት ወደ 5,000 በላይ ጥናቶች ተደርገዋል። ስለዚህ የተለያዩት ተደምረው ሲባሉ እንደዚህ ነው። አንዱ ብሩኖ የሚባለው ሰው ደግሞ ምን አደረገ? ወደ 175 paper ኦችን ሰበሰበና ከዚህ ውስጥ እንግዲህ ከ5,000 ውስጥ ይህ ነው like ነው መረጃው። እነዚህ እንዳልኳቸው like ነው ይሄ ነው የሚባል ግንኙነት የለም፣ ወጣ ገባ ነው ግንኙነቱ ነው። ነገር ግን በዚህ በ local condition ኑ ላይ ይመሰረታል ነበር ነው የሚል ያለው። ብሩኖ የሚባለው ሰው ደግሞ 175 paper ኦችን ሰበሰበ እና አጥንቶ ግንኙነቱ ማለት በ local condition ላይ አይመሰረትም፣ የውጭ እንትን ከገባ እድገት አለ አለ። የውጭ ቀጥታ ኢንቨስትመንት ከመጣ እድገት አለ አለ። እነሱ ደግሞ አሁን እንግዲህ ሶስተኛ ሆነው እነዚህ ሰዎች ይህንን elusive link ያሉ ሰዎች stable አይደለም ነው ማለት እሱን ተቹት፣ ብሩኖን ተቹት። ለምንድን ነው ብሩኖ የተተቹት? 175 ወረቀት ሲሰበስብ አግበስብሶ ነው የመጣው ነው። ጥራት ያላቸውን prestigious የሆኑ ወረቀቶችን አይደለም ያሰባሰበው። ይልቁንም ዝም ብሎ masters thesis obscure የሆነ like ነው obscure የሆነ ጆርናል ላይ publicized የሆኑ መጽሔት እንትኖችን ጽሁፎች ምናምን፣ ምንም እንኳን አንዳንድ ነው like ጥሩ status ያላቸውን ቢጨምርም ማለት ነው፣ ብዙ ያልተጠቀሱ ብዙ ማይታወቁትን ጨምሮ ነው። እኛ ግን ጥሩዎቹን ብቻ መርጠን እንሰራለን ብለው ጥሩዎቹን መርጠው መስራት ጀመሩ ማለት ነው። እና ጥሩዎቹን እንግዲህ መርጠን ስንሰራ ያገኘነው ግኝት የሚያሳየው unstable ነው አሉ። ማለት ብሩኖ እንደሚለው ቀጥታ አይደለም ግንኙነቱ አሉ። ይልቁንም እንደ ሁኔታው ነው። ነገር ግን ከ19 ማለት በ local condition ብቻ ሳይሆን በጊዜም ላይ ይወሰናል የሚል ነገር አመጡ ማለት ነው። ከ1990 በፊት በ local condition ላይ ይወሰናል። ከ1990 በፊት። ከ1990 በኋላ ግን የውጭ ቀጥታ ኢንቨስትመንቱ በ local condition ላይ አይመሰረትም። ዝም ብሎ ይሳባል። ከ1990 በኋላ ይመጣል። ልዩነቱ ግን ምንድን ነው? ልማት አያመጣም ነው። Like ነው local condition ኑ ጥሩ ሳይሆን ሲቀር ልማት አያመጣም። ማለትም ዝም ብሎ what is called ከ average በታች ሲሆን ዝም ብሎ ነው ማለት በቃ like ነው ይመጣል። Foreign direct investment ኡ invest ይደረጋል። ነገር ግን ልማት ላይ ተጽዕኖ የለውም። ከ90 በኋላ local condition ላይ የነበረውን ተደጋፊነት አጥቶታል የሚል ነገር ነው። እንግዲህ እንደምታዩት ግንኙነቱ ከእንትን ይለያያል። ከ elusive ነው እንደተባለው ስልብ ስልብ የሚል የሰላቢነት ባህሪ ያለው ነገር ነው ማለት ነው። እና ለዚህ ደግሞ እንግዲህ ምክንያት የሚሰጡት ምንድን ነው? አሁን ከ1990 በኋላ የ communication technology ስለተሻሻለ ከዚህ በፊት የውጭ ኢንቨስተሮች በአንድ ሀገር ሄዶ invest ለማድረግ ይፈልጉ የነበረውን የተማረ የሰው ኃይልና ጥሩ financial institution የመፈለጋቸውን ነገር ቀንሶባቸዋል ነው። ስለዚህ ባለችው like ነው ድክም ስልምልም ባለችም የ human development index፣ ስልምልም ባለች የ financial service ገብተው የሚፈልጓትን ነገር አሰርተው ይዘው ይወጣሉ። Like ነው ጥቅማቸውን ይዘው ይወጣሉ። ስለዚህ የውጭ ቀጥታ ኢንቨስትመንቱ ቢኖርም spillover effect አይኖረውም። ስለዚህ technology transfer አይደረግም፣ knowledge transfer አይደረግም፣ ወዘተ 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 ወዘተ። ይሄን ብለው ነው እንግዲህ የሚያስተዋውቁትና የሚጀምሩት ማለት ነው። ይሄን ብለው ግን በዚህ አያቆሙም። ማለት የሚጨምሯቸው አሁን እንዴት መሰላችሁ? እንግዲህ በእኔ አስተያየት ነው የምላችሁ። በእኔ አስተያየት ይሄ ከአንድ ርዕስ ወደ ርዕስ የሚሸጋገርበት አግባብ በጣም ዝብትብት ያለ፣ interesting ያልሆነ፣ ዝም ብሎ ምን ልበላችሁ፣ አሁን እስካሁን ያልናቸውን ነገሮች እንደገና ይደግማቸዋል። ማለት ውስጥ ስትገቡ ነው የምላችሁ። So discourage ምንድን ነው፣ የ flow ችግር አለበት። ገብቷችኋል? እና ዝም ብዬ እንደው ምንድን ነው flow ውን ለማስተካከል ጥረት አድርጌያለሁ። ግን flow ውን ለማስተካከል ጥረት ስታደርጉ አንዳንድ ነገሮችን miss ታደርጋላችሁ። እና ዝም ብዬ የ paper ኡን format ተከትለን ሀሳቦች ይደጋገማሉ። አሁን እስካሁን ያልናቸውን ነገሮች ይደጋገሙና ከዚህ በኋላ እንግዲህ አሁን paper ኡ ላይ ያለ ነው ገጽ 3 ላይ ነው። 30 ገጽ ነው ጥናቱ ማለት ነው። በቀሩት 27 ገጾች የሚጨምሩት አዲስ ጽንሰ ሀሳብ ሁለት ብቻ ነው። እኔ እንደተረዳሁት ማለት አዲስ የሚጨምሩት ጽንሰ ሀሳብ ሁለት ብቻ ነው። ግን ነው like ነው እስካሁን ያልነውን ነገር በተለያየ መልኩ በ26 ገጽ ይደጋግሙታል። ስለዚህ repetition ይኖራል። ያው እየደጋገምኩት እቀጥላለሁ ማለት ነው። Like ነው ምን ለማለት ነው ማለት እንትን ምንድን ነው sanitize አርጌ፣ prepare አርጌ፣ ጨምቄ አርጌ ባመጣው ደስ ይለኝ ነበር። ግን sanitize ለማድረግ ስሞክር አንዳንድ ምንድን ነው summarize አርጌ substance ኡን ብቻ ለማምጣት ስሞክር ከውስጥ አንዳንድ miss ማድረጋቸው ነገሮች አሉና miss ላለማድረግ እንዳለ ሄድበታለሁ ማለት ነው። ስለዚህ ይደገማል። የሚደገሙ ብዙ ነገሮች አሉ። አሁን ያልናቸውን ነገሮች በሙሉ ነው የሚደግሟቸው። Only ሁለት ነገር ነው ብቻ ነው የሚጨምሩት። እሱም በቃ like ነው ምንድን ነው ስሙ instrumentation endogeneity ውን ለማጥፋት አሁን ማለት causal ምንድን ነው reverse causality ያልነውን ነገር እና ኦሚትድ የሆኑ variable የሚሉትን ነገሮች ለማጥፋት ጂኦግራፊ ይጠቀሙና like ነው ይሄ ምንድን ነው የሚባለው አንድ የ Newton law የሚሉት ነገር አለ በኢኮኖሚክስ። በኢኮኖሚዎች መካከል በሀገራት መካከል ያለውን የ trade ን ግንኙነት ተጠቅመው ያ የውጭ ጉዳይ የውጭ ኢንቨስትመንቱን እንዴት affect አደረገው፣ ያ ደግሞ FDI ዩ ደግሞ እንትኑ እንዴት affect አደረገው፣ እድገቱን እንዴት affect አደረገው፣ ያን ብቻ ነው የሚጨምሩት። ሀሳቦች ይደገማሉ። Just ነው like ነው to give you heads up ማለት ነው። ስለዚህ እዚህ ጋር አሁን እንግዲህ የሚሉት ምንድነው paper ኡ እንዴት ነው like ነው ማለት እዚህ ጋር እንትኑን ይሰጡናል። የ paper ኡን setup ማለት ነው። Section 2 presents a bird's eye view of the literature on foreign direct investment and growth ማለት section 2 ዳሰሳ ያደርጋል። ከዚህ በፊት በጉዳዩ ላይ የተሰሩ የተወሰኑ ወረቀቶችን ሰብስቦ እያመጣ ገሌ እንዲህ ያለ፣ ገሌ እንዲህ ያለ፣ ገሌ እንዲህ ያለ እያለ ያሉትን ነገር ያስቀምጣል ማለት ነው። Section 3 ማለት በየጊዜው መልኩ እየተለዋወጠ የመጣውን evolving ነው like relationship between የውጭ ቀጥታ ኢንቨስትመንት እና በእድገት መካከል ያለውን ግንኙነት ማለት በየጊዜው መልኩን እየለዋወጠ የመጣውን ያብራራል። Whatever we said so far ነው የምላችሁ። Then አራተኛው describe our instrument and results of IV estimation። እቺ እንግዲህ instrument variables የሚሏትን ነገር እሷን አስቀምጠው አዲስ ነገር አስተዋውቀናል፣ የ endogeneity ውን problem solve ለማድረግ ሞክረናል ነው የሚሉት። ማለት በሌላ አማርኛ ምን ማለት ነው? ይሄ ነው እድገት የሚያመጣ ማለት ይሄ ወደዚህ ያመራል፣ ወደ economic growth ያመራል ወይስ economic growth ወደ FDI ያመራል የሚለውን ነገር ፈተን፣ አይ የውጭ ቀጥታ ኢንቨስትመንት በኢኮኖሚ ላይ ተጽዕኖ አለው በዚህ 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 condition ከሆነ ብለን እሱን establish አድርገን ጨርሰናል እና ይህንን ጥያቄ መልሰናል ነው የሚሉት ማለት ነው። Then ከዛ ስለ like present results on global value chain ያለት እንዳልነው እንግዲህ የ global value chain ኑ ነው ከ1990 ወዲህ ተደጋፊነቱን የቀነሰው ብለናል አይደለም። ምክንያቱም ለምሳሌ ብረቱ ብራዚል ይቆፈራል፣ ቻይና ተወስዶ ይሰራል፣ ማለት ይቀልጣል እና ወረቀት ጥቅልል ቆርቆሮ ይሆናል፣ ኢትዮጵያ መጥቶ ይቆረጣል። እና ኢትዮጵያ ለምሳሌ ቆርቆሮ አመርታለሁ ልትል ትችላለች፣ ወይንም የቆርቆሮ value chain ውስጥ አለው ልትል ትችላለች። ነገር ግን human capital development ስላላት ምናምን ምናምን አይደለም። በትንሽ productive capacity like ነው ይሄ ነው የሚባል ትርጉም ያለው ለውጥ ሳታመጣ ግን ቆርቆሮ የመቁረጥ industrialization ውስጥ ልትገባ ትችላለች። በፊት ቢሆን ማለት እንደዚህ ይሄ global coordination ኑ ምናምኑ ምናምኑ ስላልነበረ industrialized የሆኑት ነገሮች ናቸው ከሞላ ጎደል ከሀ እስከ ፐ ያሉትን ስራ ከማለት ጥሬ ዕቃውን ወስደው ጥሬ ዕቃውን process አድርገው finished goods አድርገው እስከ ማምጣት የሚሰሩት እነሱ ናቸው። አሁን ግን ማለት በ semi finished እና almost finished ምናምን የሆኑ goods ኦች መካከል ተከፋፍሎ ዋናው ስራው technologically developed ያደረጉት ሀገሮች ላይ ይሰራል። የመጨረሻ ማጠናቀቂያ ስራና እንግዲህ እንደ ጥበብ ሰዎች donkey work የሚሉት ማለት በቃ ዝም ብሎ ማንም መንገደኛ አምጥታችሁ ልታሰሩ የምትችሉት አይነት ቀለል ቀለል ያለውን ስራ ለሌሎች ሀገሮች outsource ያደርጉታል። እንደዛ በማድረግ እንግዲህ የሚገኝ ኢኮኖሚያዊ፣ ዲፕሎማሲያዊ፣ ፖለቲካዊ ጥቅም ስላለ ያ ነው ያመጣው ይላሉ። ስለሱ እናወራለን ነው። መጨረሻ ላይ conclusion ብለው ይጨርሳሉ ማለት ነው። የ paper ኡ structure ይህን ይመስላል። እንግዲህ ዳሰሳውን ሲያደርጉ same thing ነው እንዳልኳቸው። Early work on FDI and growth shows that there is no statistically significant like ነው as mentioned, sorry. ስለዚህ ይሄ ዳሰሳ ጥናቶችን መልሶ እየደገመ ነው። Early work on foreign direct investment and growth shows that there is no statistically significant link between these two variables in the average country, but that FDI can promote growth when appropriate local conditions are in place. ስለዚህ ለምሳሌ ይሄ ሰውዬ ቦርዜንስቴን or something like that እና ጓደኞቹ like ነው ከዚህ በፊት የነበሩት ጥናቶች እንደሚያሳዩት በሁለቱ መካከል statistically significant የሆነ link የለም ነው፣ ትስስር የለም። ነገር ግን ማለት like ነው these two variables, but FDI can promote growth when appropriate local conditions are፣ ተገቢው የሆነ ውስጣዊ ሁኔታ ሲኖር ግን እድገት ሊያበረታታ ይችላል foreign direct investment ነው። ስለዚህ same thing ነው ያልኳችሁን ነው like ነው። ሌላው እንግዲህ እዚህ ጋር የሚሉት ምንድን ነው? From the idea that like ነው ይሄ ሰውዬ አሁን ለምሳሌ ቦርዜንስቴን or whatever start from the idea that FDI can be፣ በአረንጓዴ የተሰመሩትን ነው ማነበው፣ an important vehicle for transfer of technology, but that the host country can benefit from it only if it has a stock of human capital which is beyond a minimum threshold level። ይሄ ሰውዬ እንግዲህ መነሻውን ያደረገው ማለት theoretical እሳቤው የውጭ ቀጥታ ኢንቨስትመንት የእድገት እንትን ጥሩ መሳሪያ ሊሆን ይችላል፣ ወይንም ጥሩ ማጓጓዣ፣ ጥሩ ማስቻያ መንገድ ሊሆን ይችላል። ማለት የቴክኖሎጂ transfer ን በማምጣት ጥሩ ማስቻያ ሊሆን ይችላል ነው። But that the host country can benefit from it only if it has got a stock of human capital which is beyond a minimum threshold level። ስለዚህ ይሄኛው ሰውዬ የሚለው ምንድን ነው? የውጭ ቀጥታ ኢንቨስትመንት ጥሩ እድገት ማምጫ መሳሪያ ሊሆን ይችላል። የቴክኖሎጂ spill over በማድረግ ማለት ነው። የቴክኖሎጂ transfer ም ሊያደርግ ይችላል። የእውቀት መሸጋገር ወዘተ ወዘተ ሊያመጣ ይችላል። ያ ግን የሚሳካው ሀገሪቱ minimum threshold of human capital development ካላት ነው። የሰው ልማቱ ማለት እንግዲህ የሰው ልማት እኔ ሰፊ ነው፣ ዝም ብሎ እነሱ በ high school education ምናምን ብቻ ያስቀምጡታል። በ high school education ብቻ የሚወሰን like ነው፣ at least high school education ነው የሚል GED ነው፣ GED መሆን አለበት ነው። እኔ ግን በሱ ብቻ የሚወሰን አይደለም። እንዳልኳችሁ መግዛት ካልቻለ፣ ካልበላ፣ ጤናው ካልተጠበቀ like ነው እሱንም ነገሮች ያካትታል። በ high school የሚወሰን አይመስለኝም ነው። Anyway፣ ስለዚህ human capital development የሚለውን ሰው ለኑሮ የሚያስፈልገውን ነገር በቀላሉ በቀላሉ ማለት ለኑሮ basics ኡን እንዳልኳቸው አሁን ለምሳሌ 8500 ብር ለምሳሌ እንበለው የኛ ሀገር አሁን መነሻ ደሞዝ ቢሆን ነው የምላችሁ፣ ገብቷቸው ባለው ሌሎቹ ነገሮች remaining constant like ነው፣ ceteris paribus እንደሚባለው ሌሎቹ ነገሮች constant ሆነው minimum መነሻ ደግሞ 8500 ብር ቢሆን አሁን እኛ ሀገር ያለው ሰው ተረጋግቶ የውጭ ቀጥታ ኢንቨስትመንት ሲመጣ መምጠጥ ይችላል ማለት ነው። መጥቶ skill አዳብሮ re-engineer አድርጎ ምናምን ምናምን ራሱን transform ማድረግ ይችላል ማለት ነው። እንደዛ ከዛ ሀሳብ ነው የተነሳው ይላል። They test this idea using data for 1970 between like ነው the year 1970 and 89, 20 ዓመት ማለት ነው, and find that the gross FDI inflows are not significantly correlated with economic growth, but the interaction between FDI flows and the stock of human capital is positively and significantly correlated with economic growth ይላል። ማለት እንግዲህ በዚህ እሳቤ የተነሱና ምንድነው induction የተጠቀሙት ማለት ነው። ዝም ብለው hypothesis አስቀመጡና hypothesis ኡን መሰረት አድርገው ከ1970 እስከ 1989 ያለ መረጃ ሰበሰቡና በዛ ላይ ባረጉት ጥናት gross foreign direct investment inflows are not significantly correlated with economic growth፣ ከኢኮኖሚ እድገት ጋር ይሄ ነው የሚባል እንትን የላቸውም፣ ጥምረት የላቸውም። But interaction between ግን በሁለቱ መካከል በውጭ ቀጥታ ኢንቨስትመንት እና በ human capital ሲበዛ፣ ሰው ሲያድግ positively and significantly correlated with economic growth። Same thing ነው፣ ቅድም ያልነውን ነው። ግን ከ human capital አንጻር ለምሳሌ ይህንን አጥንቶ ያቀረበልን ሰው ቤርዜንቲን ምናምን የሚባለው ሰውዬ ነው ማለት ነው። አሁን ይሄኛው በዚህኛው እንዳልኳችሁ በዚህ ጉዳይ ላይ የተሰሩ የተለያዩ ወረቀቶችን አምጥተው ማለት ምን ተብሏል ከኛ በፊት ብለው ዳሰሳ እያስቀመጡ ነው ማለት ነው። እንደገና Wang and Wong corroborate the original result of እነዚህ by focusing on the same period but by using measure of education quality rather than። በተመሳሳይ ደግሞ ዋንግና ዎንግ የሚባሉ ሰዎች ደግሞ የትምህርቱ ደረጃው ሳይሆን የትምህርቱ ጥራት ላይ አተኩረው ይህን hypothesis test አደረጉት እና ተመሳሳይ ወቅት ላይ ተጠቅመው ትኩረታቸው ምን ላይ ነው ያደረጉት? ትምህርት human capital development ማለት ትምህርት ብቻ አይደለም፣ የትምህርቱ ጥራት ላይ እናተኩር ብለው አጠኑ ነው። እኔ እንዳልኳችሁ ደግሞ እኔ ደግሞ ብሆን ኖሮ አሁን research የምሰራው human capital development, it doesn't matter whether the education is quantitative wise ነው like ነው pervasive, whether it is qualitative, but rather I would be considering other factors which like affect human general like ነው capital development። ስለዚህ ይሄን ነው የሚሉት ነው ማለት ነው። ግን ከዚህ እንግዲህ like ነው ሰዓቱን conscious ሆኜ ነው የማወራው እና ስለዚህ አሁን ዳሰሳ እየተደረጉ ነው ከዚህ በፊት የተደረጉ ጥናቶች እና ይሄ እነዚህ ሁለት ጥናቶች ቢያንስ አሁን የዚህና የዛኛው ሰውዬ ጥናቶች የሚሉት ምንድን ነው? ከ1970 እስከ 1989 በተደረገ ጥናት ማለት በ1970 እስከ 1989 በነበረ መረጃ ላይ ተመስርቶ የተደረገ ጥናት በሁለቱ መካከል በውጭ ቀጥታ ኢንቨስትመንት እና በእድገት መካከል የሆነ statistically significant የሆነ ግንኙነት ባይኖርም ነገር ግን የ human capital stock ኡ ጥሩ ሲሆን እድገትን ሲያግዝ ታይቷል። ሌሎቹ ደግሞ አዎ ግን ጥራቱ ሲጨምር ደግሞ የትምህርቱ ጥራት ሲጨምር ደግሞ የተሻለ ይሆናል ብለዋል። እንግዲህ ቀጥልበታለሁ። ምክንያቱም ሰዓቱ እዚህ ጋር ያቆመኛል። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።